እናትነቱ ውስጥ ማስማማት፣ ልጆችን ማሰባሰብ፣ ጥላ ከለላ የመሆኗን ሚናን በዚህ በሀገር ምክክር ኮሚሽን ውስጥ እንዴት ነው የምናየው?
ኢትዮጵያ እንደ saint ስለምትቆጠር።
ሀገራችን የመጀመሪያ አይደለም። ከዚህ ቀደም በሱዳን፣ በደቡብ ሱዳን፣ ቱኒዚያ፣ ኬንያም ሁሉ ነበር።
ነው ከዛሬ ጀምሮ ለሰራኸው ኃጢአት ይህን ትልቅ ድንጋይ እስከ ተራራው ጫፍ ትገፋዋለህ።
ራሱ ኢትዮጵያ በምትባለው ሀገረ መንግስት በሀገራዊ መንግስቱ ላይ ጥያቄ ያላቸው ሰዎች
ከዚያ የኢትዮጵያን ችግሮች በኢትዮጵያዊ መፍትሄ ለመፍታት።
እንዴትስ ነው ይህ ሂደት ከኢትዮጵያ ለኢትዮጵያ እንደሆነ የምናስረግጠው?
መንግስት እየከፈላችሁ፣ መንግስት በሰራው ህንፃ ውስጥ እያላችሁ ከመንግስት ነፃ እንዴት መሆን ትችላላችሁ?
ህዝቡ ባለቤትነት አድርጎ ተቀብሎታል ብለው ያስባሉ?
በሚገባ አስባለሁ። ምክንያቱም
እንደውም እስኪ በማስረጃ።
እሺ፣ እሱን ላመጣ እኮ ነው።
የዚህ የሀገራዊ ምክክር ሂደቱ በራሱ የመጨረሻ መፍትሄ ይሰጣል አይደለም አይደል? በሌሎች ሂደቶች፣ የለውጥ ሂደቶች መታጀብ መታገዝ አለበት። እንግዲህ በተደጋጋሚ የሚነሳው እንግዲህ ሀገራችንም እየሰራችበት ያለው የዚህ የ transitional justice አለ። ሁለቱ hand in hand ነው ሊሄዱ የሚችሉት። የተለያዩ ሀገራት ቅድም እርሶም ያነሱት የቤኒንም የኬንያም የየመንም ልምዶች አሉ። አሁን ባለንበት ሁኔታ የትኛውን ነው አስቀድመን እየሄድን ያለ ነው? መጀመሪያ transitional justice ነው ወይምስ ደግሞ ሀገራዊ ምክክር አድርገን ወደ transitional justice ነው ወይም የ AU document እንደሚያሳየው ሁለቱን በ single እንትን ውስጥ አድርገን ለማሳካት እያሰብን ያለ ነው?
Context ወይም አውድ ቁልፍ ነው ለሁሉም ነገር። አሁን ዞላ ዘላለም ወደዚህ ቦታ ስመጣ journalist ነው፣ ጋዜጠኛ ነው። ልጆቹ እንግዲህ ካሉ ወደ ቤት ሲሄድ አባት ነው ወደ ልጆቹ፣ ወደ ወላጆቹ ደግሞ ሲሄድ ልጅ ነው የነሱ። ወደ ቢሮ ሲሄድ አለቃ ነው። በየአውዱ አንዱ ዘላለም የተለያዩ መልኮች፣ የተለያዩ ስሞች አሉት ከአውዱ የተነሳ። በሰላም ጥናት የመጀመሪያው በተለይ በ DDR የሰላም ጥናት አንዱ part የሚሆነው SSR አለ፣ security sector reform የምንለው አለ። ቀጥሎ የሚመጣው DDR የሚባለው ነው። ማለትም disarm ትጥቅ ማስፈታት፣ ከዛ demobilize ወደ መጡበት መመለስ፣ ሶስተኛው reintegrate demobilize ማድረግ፣ ከዛ ወደ reintegrate ከሌሎቹ ህብረተሰቡ ጋር እንዲቀላቀል ማድረግ። ከነዚህ ውስጥ ወደዚያ ለመድረስ ሶስት ደረጃዎች፣ የመጀመሪያው cessation of hostility ጦርነትን ማቆም ነው። ከዚያ ከጦርነትን ካቆሙ በኋላ CPA comprehensive peace agreement መፍጠር ነው። ሶስተኛው ሀገራዊ ምክክር ማካሄድ ነው። ሀገራዊ ምክክር ከተካሄደ በኋላ ከሀገራዊ ምክክር የሚወጡ ውሳኔዎች አሉ። ግማሾቹ ምናልባት በዚህ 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 ተብሎ በእነዚህ ውሳኔዎች መሰረት transitional justice፣ transitional justice ደግሞ retributive justice ሊሆን ይችላል፣ እጅ ለአይን ለአይን ከምለው ጋር፣ restorative ወደ ማስታረቅ፣ transformative ወደ መቀየር፣ እነዚህ ሁሉ ሊያበራ ይችላል። እነዚህ በሳይንሱ ያሉ ናቸው። ነገር ግን የኢትዮጵያ context እነዚህ ጎን ለጎን እንዲሄዱ ማድረግ የሚችል እንደሆነ መንግስት ካመነበት፣ ብዙውን ጊዜ እነዚህ ፖለቲካ አጀንዳዎች ናቸው። በጣም sensitive ስለሆኑ በሌሎችም ሀገሮች በጣም ጥቂት ሀገሮች ተሰርተዋል ጎን ለጎን። ብዙዎቹ ጋር ግን ቅድም እንዳልነው sequential ነው። አንድ ሁለት ሶስት፣ አንዱ ከሌላው በኋላ የሚመጣ ነው። ሌላው ጋር ደግሞ simultaneous ነው፣ ጎን ለጎን የሚካሄድ ነው። ስለዚህ በሀገራችን ውስጥ አሁን እየተካሄደ ያለ ጎን ለጎን ነው። እንዲያውም ሶስቱ ናቸው የሚካሄዱት። በአንድ በኩል ሀገራዊ ምክክር፣ በሌላ በኩል ሽግግር ጊዜ ፍትህ፣ ሶስተኛው ደግሞ ተሃድሶ ወይም DDR ቅድም ያልነው። እነዚህ ሶስቱ ናቸው የሚካሄዱት። ግን ወሳኙ አውድ ስለሆነ በሀገራችን አውድ ደግሞ ሶስቱን በአንድ ላይ፣ ምክንያቱም የተካሄደው ጦርነት እርስ በርስ ጦርነት ነው። ያ አሁን ቅድም ያልኩትን ወደ ሰላም ፍልስፍና ብናስገባው ደግሞ በ liberal democracy የሚታስበው ነው። ኢትዮጵያ አፍሪካ context ስለሆነ በኢትዮጵያ context በተለይ ሰላም ጥናት መሰረት የሚያደርገው አውዶችን ነው። እርስ በርስ ጦርነት እንጂ ሌላው ሀገር ጋር ያደረግነው international ጦርነት ባለመሆኑ ያለው ተጨባጭ ሁኔታ ስለሚያስገድድ ጎን ለጎን ማስኬድ በሚገባ ይቻላል። ቅድም ደግሞ እንዳልነው ፖለቲካ አጀንዳ ስለሆነ የፖለቲካ አመራሩ ይወስናል በዚህ ጉዳይ ላይ። ስለዚህ ያን ተከትሎ ስለሚሄድ ደግሞ international experience ነው፣ የዓለም ልምድ ነው እና ስለዚህ ይመጋገባሉ ሶስቱም። ለምሳሌ እኛ ሁለቱንም ጠርተናቸው የተሃድሶ ኮሚሽኑን already ሳይንሱን ነገርናቸው። ከዛ በኋላ ተነጋገርን ከነሱ ጋር transitional justice ወይም ደግሞ የሽግግር ጊዜ ፍትህም እንደዚሁም የመሩትን አመራሮችም ጠርተን እንዴት አብረን መስራት እንደምንችል፣ እንዴት የቱ ጋር overlap እንደሚያደርግ፣ የቱ ጋር ደግሞ የተለየ ስራ እንደሚሰሩ ያን ሁሉ ተነጋግረን ተግባብተን እየተመጋገብ አንድ ላይ እየሰራን ያለ ነው። ምክንያቱም ቅድም ብለናል፣ ይህ ሀገራዊ ምክክር የኢትዮጵያ ሕዝብ ከኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ስለሆነ፣ ህዝባዊ ተቋም ስለሆነ ከሌሎችም ህዝባዊ ተቋሞች ጋር አብሮ መስራት ግዴታም ስላለበት የኛ አውድ ስለሚያስገድደን ነው። ከአውዱ የተነሳ የኛ ለየት ያለ ነው። በጣም ግልጽ እንዲሆን ለምሳሌ አፍጋኒስታን ውስጥ military reform ያካሄደው አሜሪካው ነው።
ጎን ለጎን ነው እየሄደ።
Intelligence ኡን ጀርመኖች ናቸው። Civil service ኡን በአጠቃላይ ፍርድ ቤቶችን በሙሉ ሪፎርም ያደረገው ስዊድን። ከዚህ የተነሳ ዛሬ ምስቅልቅሉ ወጥቶ ነው ያለው። ምክንያቱም በአገሩ ሳይሆን የተመራው በሌላው ሀገር ነው። ጦርነቱ የነበረው ከሌላው ሀገር ጋር ስለነበረ፣ ስለዚህ አውድ ምን ጊዜም ወሳኝ ነው እና አውድን ማወቅ እጅግ ወሳኝ ነገር ነው።
በጣም ጥሩ ዶክተር፣ እንደው ኮሚሽኑ የተቋቋመበትን ዓላማ፣ የተሰጡትን ተግባራት፣ ኃላፊነቶችን በመወጣት ረገድ እስካሁን ድረስ በህዝብ መካከል ጥያቄ አለ። ማለት ወደዚህ እርስዎን ወደ ማግኘትም ስንመጣ formally ም informally ም ያገኘናቸው ሰዎች ነበሩ እና አንዳንድ ደግሞ በውጭም እዚህም ሀገር ውስጥ ያሉ ሀገራዊ ምክክር ኮሚሽን በተመለከተ በበጎነትም አንዳንዶቹ በጥርጣሬም አንዳንዶቹ በተቃውሞ የጻፉትንም ለማየት ሞክረናል። እንደ አጠቃላይ ግን ሀሳቡን ጠቅለል ሳደርገው የኢትዮጵያ ሀገራዊ ምክክር ኮሚሽን ምን ያህል በህዝብ መካከል ተደራሽነት እንዲያገኝ፣ ከዛም ባሻገር ደግሞ አሁንም ድረስ በኢትዮጵያ ውስጥ ብረት አንስተው ለማንነታችን፣ ለታሪካችን፣ ለዲሞክራሲ፣ ለፖለቲካዊ ስልጣን፣ ለፍትህ የተለያዩ ወዘተርፈ ጥያቄዎችን አንስተው አሁንም ድረስ የሚፋለሙ ኃይላት እንዳሉ ይታወቃል። በቅርቡ ኮሚሽነሩም እንዳነሱት እነዚህን ኃይላትም ወደ ምክክር ኮሚሽኑ ወደዚህ ወደ ሀገራዊ ምክክር መድረክ እንዲመጡ ግፊት እያደረጋችሁ እንደሆነ እናውቃለን። ያም ብቻ ሳይሆን በውጭ ሀገርም ያሉትን ማለት ነው። እና ይሄ ሂደት ምን ያህል በዚህ በሀገራዊ ምክክር ኮሚሽኑ ተግባርና ኃላፊነት ውስጥ ምን challenge ፈጥረዋል? እነዚህ ብረት አንስተው ወደ አሁንም ድረስ የሚታገሉና even እንግዲህ ሀገራዊ ምክክር ኮሚሽኑ አንድ የመንግስት አካል ነው ብሎ የሚያስቡ ሰዎችን እርሱም ደጋግመው እንዳሉት ይሄ ሀገራዊ ምክክር ኮሚሽን ከኢትዮጵያ ለኢትዮጵያ በኢትዮጵያውያን ነው የሚለውን በትክክል እንዲረዱት ለማድረግ ምን ያህል አንደኛ ሚዲያዎችን ተጠቅማችኋል፣ ሁለተኛ ደግሞ የዚህ ምክክር አካላት ተብለው ከሚጠቀሱት መካከል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ community leaders፣ ታዋቂ ሰዎች፣ በተለያየ በመንግስትና መንግስታዊ ባልሆኑ ተቋማት ውስጥ ያሉ influential የሆኑ ሰዎችም እዚህ የምክክር ሂደት ውስጥ አካል እንደሆኑ document ኣችሁ ያሳያል። እና እነዚህን በመጠቀም ሀገራዊ ምክክር ኮሚሽኑ በእርግጥም መሬት ላይ የረገጠ ሆኖ እንደተባለውም ደግሞ ከኢትዮጵያ ለኢትዮጵያ በኢትዮጵያን የሚለውን እንደ ውስጥ እዚህ ላይ ምን ማለት ይቻላል ዶክተር ዮናስ አዳዬ?
በጣም አመሰግናለሁ። በእውነት በጣም እውነት ከህዝብ የሚነሱ የሚሰሙ ጥያቄዎች ናቸው። ለእነዚህ እንደው ለጥያቄዎች ሁሉ ምስጋና አይገባቸውም ትላለህ? መደነቅ የለባቸውም? ይሄ እኮ በጣም ጥሩ ነገር ነው በእውነት።
Concern ስላላቸው
ትክክል ነው። ለዚህ ነው ክብር ይገባቸዋል። ይሄ በጣም ጥሩ ነገር ነው። ይህን በተመለከተ ሁለት ሶስት ቦታ ጥናቶች ተካሂደዋል። አንዱ ሐዋሳ ዩኒቨርሲቲ ነው። ሌላው National Democratic Institute የሚባል በ USAID የሚመራ ነው። እና እስቲ በአንድ ዓመት ተኩል ጊዜ ውስጥ ነበር እና እስቲ ህዝቡ ስለ ሀገራዊ ምክክር ያለው perception ወይም ደግሞ ምልከታ ምንድን ነው የሚለውን፣ ሁለተኛ ተደራሽነቱን በተለይ ሚዲያ እና ሶስተኛው ተቀባይነቱን በሚል ነበረ። ሁለቱ አስፈላጊነቱ ላይ ወደ 80 እስከ 90% በጣም አስፈላጊ ነው። በጣም በጣም አስፈላጊ ነው። ማንኛውም አይነት ደግሞ dialogue ያስፈልጋል የሚል ደካማ ጎን የተባለው ተደራሽነት ላይ ነው። የሀገራዊ ምክክር የሚሰሩትን ስራዎች ወደኛ እየደረሰ አይደለም፣ ሚዲያ እየደረሰ እንዳይደለ ልክ አሁን እንዳላችሁ ማለት ነው። እና ባጭሩ ሚዲያ ላይ ያለው በጣም ብዙ ስራ መሰራት አለበት። ይህንን በሚገባ እንቀበላለን። የህዝብ ውክልና በተመለከተ በጣም ግልጽ እንዲሆን 120 ሚሊዮን ተብሎ ነው የሚጠራው። 120 ሚሊዮን ህዝብ በአካል ማግኘት ባይቻልም የ120 ሚሊዮኑ ሀሳብ መወከል አለበት። ስለዚህ ውክልና ወይ representation የምንለው ወይም even አካታችነት የምንለው ትልቁ የሀሳብ አካታችነት ነው። ሀሳብ አካታችነት በጣም ይሰመርልኝ። ምክንያቱም ሰላም የሚጀመረው ከሀሳብ ነው። ጦርነትም ከሀሳብ ነው። መጀመሪያ ከሀሳብ ወደ ቃላትነት ነው የሚቀየረው፣ ወደ መጥፎ ቃላት፣ ከዛ ወደ ተግባር ነው የሚካሄደው። ስለዚህ የሀሳብ ውክልና ለምሳሌ አሁን በፍልሚያ ላይ ያሉ ወገኖቻችን፣ አሁን በፍልሚያ ላይ እኔ ሁልጊዜ ወንድሞቻችን ብለው ምክንያቱም ማቃቸው ቀድሞ ተማሪዎችም ጭምር የነበሩበት፣ staff ም አካል ጓደኞች የነበሩበት ወገኖቻችን ናቸው። የአንድ ቤተሰብ ጥል ነው የኔ definition። ኢትዮጵያ የምትባል ቤተሰብ አለች። በውስጧ ግን አለመግባባቶች ነበሩ። እነዚህን ወገኖቻችንን ወንድሞቻችንን የዚህ ሂደት አካል ለማድረግ ብዙ ጥረቶች የተደረጉ ናቸው። አንደኛ በግልጽ ለመንግስትም በፍልሚያ ላይ ላሉ ወገኖቻችንም ያወጣ ነው ያለአንዳች ቅድመ ሁኔታ በአስቸኳይ ውጊያውን፣ ጦርነቱን፣ ግጭቱን አቁሞ ወደ ጠረጴዛ ዙሪያ እንዲመጡ፣ እንደ ባህላችንም በዛፍ ጥላ ስርም እንነጋገርና በምክክር እንፍታው ጥሪ አቅርበናል። ሁለተኛው በተለያዩ ቦታዎች ላሉ ወገኖቻችን በሸማግሌዎች አማካኝነት፣ በሃይማኖት መሪዎች አማካኝነት፣ በሲቪክ ማህበራት አማካኝነት፣ በተለይ በምሁራን አማካኝነት ፊት ለፊት ያው በውጭ ባለድርሻ አካላቶች በተለይ development partner ወይም የልማት አጋሮች ከሆኑት diplomats ጋር፣ ኢትዮጵያ ውስጥ አዲስ አበባ ከሚገኙ diplomats ጋር ሁሉ የተነጋገርን ባላቸው አቅም ሁሉ ከነሱ ጋር የምንገናኝበትን ሁኔታ እንዲያመቻቹልን፣ ቀይ መስቀል፣ ዓለም አቀፍ ቀይ መስቀል እዚህ ቢሮችን ጠርተን ከዛ እንዲያውም እዚህ አይመቸንም የጸጥታ ስጋት አለብን የሚሉ ከሆነ በሶስተኛ ሀገር የሚቻል ከፈቀዱ እስከዛ መሄድ እንደምንችል ለእነሱም ግልጽ አድርገናል። አካታችነቱ እንዲኖር ያ በምን ላይ ነው የሚጨመረው? ትልቁ ነገር ህዝቡን እናንተን ወክለናል ስለሚሉ ምንድን ነው ጥያቄያቸው? እዚህ ውስጥ ይጨመር። በአጀንዳ ውስጥ ጥያቄያቸው ከማንነት ጋር ነው የተያያዘው፣ ከስልጣን መጋራት ጋር ነው የተያያዘው፣ ከቋንቋ ጋር ነው፣ ከኢኮኖሚ ጋር ነው። እያንዳንዱን በአካሄዳችን ላይ እንዲጨመርበት ማድረግ ይህንን በጣም ጥረት እያደረግን እንገኛለን። ለአድማጭ ተመልካችን በጣም ግልጽ እንዲሆን የእኛ አካሄድ በሶስት ነው የሚከፈለው። አንዱ ከታች ወደ ላይ ነው። መሰረታዊ እርከን ከታች ጀምሮ ወደ ላይ ነው። በዋናነት መሰረት ያደረግነው ሀገር በቀል እውቀትን ነው፣ ህዝባችንን ነው። ቅድም ከህዝብ ለህዝብ በህዝብ ያልነው መፈክር አይደለም፣ ተግባር ስለሆነ። ሁለተኛው ከላይ ነው፣ ከአመራር idea፣ ከሀሳብ መሪዎች፣ ከልህቃን፣ ከፖለቲካ መሪዎች፣ ከፖለቲካ ፓርቲዎች፣ ከሁሉም። ሶስተኛው ከጎን ነው፣ ማለትም ከምርምር ተቋማት፣ ከሚዲያዎች እንደናንተ ካሉት ከነዚህ ሁሉ ነው ግብአት የምናገኘው። አጀንዳ አሰባሰቡ ራሱ ስትገቡ ቅድም ታች አይታችሁ እንደሆን አጀንዳ ቀጥታ አምጥቶ የሚጨምሩ ሰዎች አሉ፣ በኢሜይል የሚልኩ ሰዎችም አሉ። ስለዚህ አካታችነት እነዚህን ሁሉ ለማጠቃለል ሙከራ እያደረግን ነኛ ያለ ነው።
እንግዲህ አሁን አነሱ horizontal ያሏቸው ሰዎች አሉ። More እነዚህ official ወይ ደግሞ formal በሆኑ አወቃቀሮች ውስጥ ያሉ አካላት ናቸው። ሚዲያም ቢሉ think tank ኦችም ቢሆኑ የጥናት ተቋማትም ቢሆኑ፣ በሌላ እንትን ደግሞ በማይናቅ ደረጃ public opinion ን impact influence የሚያደርጉ elite ኦች አሉ። እነሱን እሳ እንዴት ነው በዚህ ውስጥ ማካተት
ከጎን ያልነው እነሱን ነው። እነሱን እና እንደገና ከላይም ያልናቸው እነሱንም ናቸው። Elite ወይም የሀሳብ መሪዎች፣ እንደገና ደግሞ የፖለቲካ መሪዎች፣ at same time በዩቲዩብ በተለያዩ social media ዎች የሚሰሩት እነዚህን በሙሉ በ social media ብቻ የሚሰራ department አለ እኛ ጋር። እሱን የሚከታተል አብሮ ከነሱ ጋር እነሱን ለመጋበዝ የዚህ አካል እንዲሆኑ ለማድረግ of course በዛው ተሰባስበን ተገናኝተናልም፣ ከነሱም ጋር ከብዙዎቹ ጋር ተገናኝተናል። እንዴት ደግሞ ውጭ ያሉትን ማግኘት እንደምንችል ከነሱ እንደዚህ ስልጠና ከነሱ እየተማርን፣ ምክንያቱም ለእኛ ለእኔ በተለይ ህይወት የመማር ሂደት ነው። ሁልጊዜ መማር ነው። የህይወት ትርጉሙ ራሱ መማር የመማር ሂደት ነው።
በዚህ 3 ዓመት ውስጥ የሚሳካ ይመስሎታል? Are you optimistic enough?
ስለ መጀመሪያ የኮንፊሽየስ ፍልስፍና 1000 miles የሚጀመረው በአንድ እርምጃ ነው። ግን መጀመሪያ ትክክለኛ አቅጣጫ መዞር ነው ያለብን። አቅጣጫ ትክክል ስለሆነ በ3 ዓመት ውስጥ የምንችለው እኛ እናደርጋለን። በተለይ መሰረት በመጣሉ ላይ ለመነጋገር ባህል እንዲሆን፣ መነጋገርን ባህል ለማድረግ ለመነጋገር መነጋገር፣ talking to talk ለመነጋገር መነጋገር ራሱ፣ ለመስማማት መስማማት ራሱ፣ even ሌላው ቀርቶ ልዩነቱን ይዞ ለመቀጠልም ለመነጋገር መዘጋጀት ለራሱ ለእኛ አንድ ስኬት ነው። ስለዚህ እኛ ሁሉን ነገር በ3 ዓመት ውስጥ እንጨርሳለን የሚል ሞኝ አይደለም። የዚህ
ለምን ጠየቅኩት መሰለህ ዶክተር ዮናስ?
በጣም ብዙ ችግር ስላለ።
እሱም ብቻ አይደለም። አሁን አንድ የእናንተ እዚህ strategic document ላይ የተቀመጠ አንድ ቀመር አለ። የየመንን አነሳን። ለምሳሌ የተቀመጠለት ጊዜ ገደብ አለ እና ባልተፈጸመ ቁጥር፣ በሂደቱ በተራዘመ ቁጥር public trust ያጣል ይላል፣ ወይ በሀሳቡም interest ያጣል ይላል። እና ያ ደግሞ public interest ማጣት፣ ከአጀንዳው ዞር ማለት ትልቅ እንቅፋት ነው ለሂደቱ። እና ለዛ ነው እኛም አሁን ቅድም ተሬ ባልደረባ ያነሳው ጥያቄ አለ። ነፍጥ አንግበው እስካሁን እንትን እያሉ ያሉ፣ እናንተም የቻላችሁትን እያደረጋችሁ እንደሆነ ነግረውናል። እነዚህ ነገሮች ባልተካተቱበት ሁኔታ ባይቀጠል፣ ሂደቱ በትንሹ ቢያዘግም ቢጓተት፣ እንግዲህ ከታለመለት ዓላማና ከተቀመጠው ጊዜ አንጻር ምን ሊሆን ይችላል outcome ኡ፣ ውጤቱ?
ጥሩ ነው። ሀሳቦችን በጣም እናደንቃለን። እነዚያ by the way ችግሮቹን ቅድም እንዳልነው በጣም በህይወታችሁ ምንም ችግር ከሌለ መኝታ ክፍል ገብታችሁ እጃችሁን ዘርግታችሁ ምን ነው አእምሮ ሰጥተኸኛል፣ እንዴት ችግር አይኖረኝም? ችግር ማቃለል ስንችል ነው ሰው መሆናችን መለኪያው ራሱ to be honest። እና እነዚህ ችግሮች መኖራቸው ነው ሀገራዊ ምክክርን ያስፈለገው። መጀመሪያ ነገር አስፈላጊ አልነበረም። ችግሮቹ ባይኖሩ ምንም አያስፈልግም to be honest። እነዚህ ችግሮች እንዴት ባለ በአንድ ጊዜ ሁሉን እናውቃለን የሚል ከሆነ ስህተት ነው። በአማርኛችን ምንድን ነው አስር ያባራ አንድ አይዝም የሚባለው? እና ስለዚህ እኛ ምንድነው መጀመሪያ ጅምሩን ማስተካከል፣ አጀማመራችንን እያንዳንዱ ነገር ደግሞ ለምሳሌ አሁን እኛ 10ሩን ክልሎችንና ሁለት ከተማ መስተዳድሮችን አጠናቀናል። በጣም ባጠረ ጊዜ ውስጥ አዲስ አበባ ውስጥ የክልል ውይይት እናካሂዳለን፣ ምክክር እናካሂዳለን። ከዚያ ውስጥ ደግሞ አንድም አጀንዳዎችን እንሰበስባለን፣ ሁለተኛ ደግሞ በሀገር አቀፍ ደረጃ በሚካሄደው national conference ላይ የሚሳተፉትን እናስመርጣለን። ከዚያ አሁን ይህን ስናካሄድ እንደገና ደግሞ አማራ ክልል already ከኛ አሁን ሄደው እዛው እየሰሩ ያሉ ሰዎች አሉ። ትግራይ ሁለት ጊዜ ነው የሄድነው። Positive response ነው ያገኘነው፣ አዎንታዊ መልስ ነው ያገኘነው። ስለዚህ እኛ የምንችለውን ቀስ በቀስ መልካም ነገሮችን እንጀምራለን። ጅማሮ በራሱ መልካም ነው። ትልቁ ነገር መጀመር ነው። ከዚያ ደግሞ እነዚያን እንደተባለው የበለጠ trust building ወይም ደግሞ እምነት እየገነባን እንድንሄድ የጀመርናቸውን ግን transparent በሆነ መንገድ፣ ሁሉን አካታች በሆነ መንገድ፣ ትልቁ ነገር እንትን ልክ እንደ ሱዳን እኮ በአንድ ሳምንት ውስጥ መጨረስ ትችላለህ። መጨረሻውን ተመልከት። የመን ውስጥ ዛሬ ምናልባት ሁላችሁ እንደምትሰሙት ሁቲስ የሚባሉ ቀይ ባህር ጭራሽ መርከቦች ከጋዛና በጋዛ ከሚካሄደው ጦርነት የተነሳ፣ እስራኤል ከምታካሄደው ጦርነት የተነሳ እነሱን ለመደገፍ ብለው እስከ ዛሬ ድረስ ጦርነት እየተካሄደ ያለው በሁቲስ አማጽያን ነው። ሁቲስ ማን ነው? ሁሴን ኤን ሁቲስ የሚባል የየመን ሀገራዊ ምክክር አባል የነበረ፣ ነገር ግን በተቃዋሚው በዛው የተገደለ፣ በትግል ስሙ ነው የተያዘው። አንድ ሀገራዊ ምክክር ሳይሳካ ሲቀር የሚያመጣውን consequence ወይም ውጤቱን ማየት እንችላለን። የተሳካበት South Africa ን ማየት እንችላለን። እስራኤልን በሰብአዊ መብት በ genocide እየከሰሰ ነው ያለው። ምክንያቱም ስለተሳካ የሀገራዊ ምክክር ዋና መሰረቱ ፍትህ ነውና ፍትህ አንዱ ጋር ከተጓደለ፣ አንድ ሀገር ከተጓደለ ሌላ ጋር የተጓደለ ነው ብሎ ስለሚያምኑ፣ የኔልሰን ማንዴላ teaching መምህርም አስተምህሮትም ስለነበረ ከዚህ የተነሳ የተሳካለትን ያው እየሰማን ያልተሳካለትን እያየን ስለሆነ እኛ ደግሞ አካሄዳችን አጀማመራችን የተሳካ እንዲሆን ጥረት ማድረጉ እንደ ደቡብ አፍሪካ የእኛ ምሳሌ እንዲሆን ለማድረግ ነው ስራችን። ስለዚህ ተስፋ አድርገን ተስፋ ሶስት ነገሮችን ያደረግነው የመጀመሪያው ፈጣሪ ነው። ሰላምን የሚያደርጉ ወይም ደግሞ የሚያስተራርቁ ብፁዓን ናቸውና ስለምል ይሄ ከእስልምና ወንድሞችም እህቶችም ጋር በጣም የተነጋገርን ነበረ። ሁለተኛው ህዝባችን ነው። በፉክክሩም ላይ ያሉ በተቃዋሚ በሁሉ ህዝባችን ነው። እኛ ስንማር ያስተማረን ታክስ የከፈለን አንድ ህዝብ ብቻ ነው። ሁሉም ኢትዮጵያ ህዝብ ባስተማረው በከፈለው ታክስ ነው የተማርነው። ስለዚህ ህዝብን እያገለገልን ያለ ነው። ሶስተኛው መንግስት በራሱ። እነዚህ ሶስቱ አካላት በአንድ ላይ ሲሆን መቼም ጉልቻ ሶስት ጉልቻ ነው የሚባለው ጋብቻ ምስክር በጣም ጥሩ ይሄን ይመስላል።
ነገር በሶስት
ግን እሺ ተሪ።
ደቡብ አፍሪካን እንደ ምሳሌ አንስተሃል ዶክተር።
ግን ከዛ በፊት ምን ላንሳ፣ እንዳሉት ዶክተር ዮናስ ሀገራዊ ምክክር ኮሚሽን ሂደቱ ረዘም ያለ ነው የሚል ነገር አንስተዋል። እንግዲህ ያው በአጠቃላይ ታሪካችንን ስናየው ይሄ ጉዳዮቻችን ያሉት ልዩነቶቻችንን ተነጋግረን ተመካክረን የመፍታት ነገር ብዙ ጊዜ አዳጋች እንደሆነብን ነው የምናየው። Even እንኳን በምሁራን ወይም በ elite መካከል በምንለው እንኳን መግባባት የለም ማለት ተነጋግሮ ችግሮችን የመፍታት ነገር የለም። እና እንግዲህ ነገርን ከስሩ ውሃውን ከጥሩ ይላሉ ተረት ሲተርቱ አባቶቻችን። እና ይሄ ነገሮችን ቁጭ ብሎ ተነጋግሮ ተመካክሮ በመፍታት ሂደት ላይ እንደው ከ grassroot level ከትምህርት ቤት ሊሆን ይችላል ከታች ጀምሮ በመስራት እናንተ እንግዲህ ጥሩ መደላድል ለመፍጠር ነው እንግዲህ አይደል ራዕይ አድርጋችሁ እየሰራችሁ ያላችሁት። እና ወደ ታች ሂዶ ከህፃናት ጀምሮ ከዛ high school ከዛ በዩኒቨርሲቲ ደረጃ እንግዲህ ዩኒቨርሲቲዎቻችን ብዙ ጊዜ ግጭት፣ ያለመግባባት እስከ ቅርብ ጊዜ ድረስ አሁን ባለው ሁኔታ ያሉበት ሁኔታ ባለፍ ገደም ጸጥ ያለ ቢሆንም እና ምንድን ነው የታሰበው በዚህ ረገድ? በተጨማሪም ደግሞ በሌላ ዓለም አሁን በደቡብ አፍሪካ ስንመለከት art ኡ፣ ሚዲያው ትልቅ ጉልበት አለው። የእናንተ ሀገራዊ ምክክር ኮሚሽንን art ኡ ውስጥ ምንድን ነው ማለት አሁን አርቲስቶቻችን በድራማ ሊሆን ይችላል፣ በጭውውት ሊሆን ይችላል። ከዛ ባለፈ ደግሞ ራሱ strategic document ኣችሁን ሳይ ሀገራዊ የዚህ የእርቅ ዘዴዎችን ወይም እነዚህ conflict resolution method ኦችን mechanism ኦችን እንደሚጠቀም በዋናነት ያስቀምጣል። ከዚህ አንጻር ብዙ ልናነሳቸው የምንችላቸው ባህላዊ እሴቶች አሉን። እነሱን እሴቶች ከእናንተ ሀገራዊ ምክክር ኮሚሽን አንድ አድርጎ በሚዲያው ላይ በጭውውት ይቻላል፣ በድራማ ሊሆን ይችላል፣ ህዝቡ ውስጥ በደንብ ሰርጾ ለመግባትና ከታች ያሉ ደግሞ ታዳጊና ህፃናት ደግሞ ያሉትን ያሉ ልዩነቶች ተመካክሮና ተነጋግሮ በመፍታት ረገድ ምን አይነት mechanism እየተጠቀማችሁ ነው? ምክንያቱም አናይም በሚዲያ አልፎ አልፎ ያው ቅድም ባልደረባይም ሲለኝ በጣም ኢቨንትን መሰረት ያደረጉ መግለጫዎች አንዳንድ የሆኑ ክስተቶች ሲኖሩ ነው። ግን ወጥነት ባለው መንገድ ምክክርን በሰው ልብ ውስጥ inculcate ለማድረግ ወይም ለማጽናት ሚዲያውን፣ አርቲስቶችን፣ የኪነ ጥበብ ባለሙያዎችን በተለያየ ዘርፍ ያሉትን እንዴት እየተጠቀሙ በዚህ ደረጃ ጥያቄ ስለሚነሳ ነው እና ምን መልስ ይኖረዎታል ዶክተር ዮናስ? በዚህ
ከ art ኡ ሰዎች ቢመልሱ ደስ ይለኛል። ከእነሱ ጋር ተከታታይ የሆኑ ስብሰባዎችን እያደረግን እዚሁ በዚህ ቤት ራሱ በተለያዩ ቦታዎች ከሙዚቃ ሰዎች ጋር even ከቅርጻ ቅርጽ፣ ከደራሲ፣ ከእያንዳንዳቸው ጋር እዚሁ እየተነጋገርን አሁን ቅርብ ጊዜ የወጣውን መዝሙር አይታችሁ እንደሆነ አላውቅም። መዝሙርም ወጥተዋል። የሀገራዊ ምክክር መዝሙር የተመለከተ ጭውውቶችም ቅድም እንዳላችኋቸው እነዚህ በሙሉ የሚገርማችሁ ገና እንደጀመርን ያወጣናቸው ስትራቴጂዎች ነበሩ እና በአሁኑ ሰዓት ግን ከሁሉም ጋር ባለን አቅም እንዴት ወደዛ እንድረስ በሚለው ከአንዳንዶቹ ጋር already መዝሙር እንዳነሳሁት ጭውውቶችን በየቦታው አሁን በአጭር መልእክት በመላኩም ላይ እነዚህ የተዘጋጁ እንትኖች አሉ፣ already እየተላኩም ጭምር ነው ያሉት። እና የተባለውን ያህል ባንገባም ካለነሱ ደግሞ መንቀሳቀስ አንችልም እና yes በዛ ላይ ደካማ ጎን አለ። እንደ ጀመርን ወዲያውኑ አልተንቀሳቀስም። ያው 11ዳችን መግባት አለብን። 11ዳችን 11 ሰው እንግዲህ imagine ጥረቱ ቀጥለዋል። አሁን በተለያዩ reshuffle አድርገን restructure አድርገን communication department ወይም በደንብ ተደራሽነት ወይም outreach የሚባል ፕሮግራም አለ። Already እዛው ስትራቴጂውን ካነበባችሁ ምን ምን ምዕራፎች ምን ምን pillar ኦች እንዳሉ ስላያችኋቸው እነዚያን እንትን እያልን ጊዜያችንን ማባከን ያለብን አይመስለኝም። በአጭሩ ግን definitely ያለ እነሱ ምንም አይነት መስራት ስለማንችል ከአርቲስቶቹ ጋር ከጥበብ ሰዎች ጋር በስፋት እየሰራን ነው። ደግሞ ቅርብ ጊዜ እንደ ፈጣሪ ፈቃድ ምናልባት በሚቀጥለው ሳምንት የሁላችን አጠቃላይ ስብሰባ አለ። የተቋቋመ ፎረም አለ። እንዴት አድርገን እንስራ የሚለው ስለዚህ አሁን እሱን እየገመገምን ያለው የት ደረስን የሚለውን እና በጣም ቅድም ያልኩት ነው። በጣም ቅንነት ላይ የተመሰረተ ጥያቄ ስለሆነ ተገቢም ነው። እኛም እየሰራን እንዳለ እንዳቅማችን።
እጅግ አድርገን እናመሰግናለን ዶክተር። ምናልባት የመጨረሻ አንድ ጥያቄ አለች። እንግዲህ አንድ ሶስት sphere ኦች አሉት ይላሉ የዚህ የ national የሀገራዊ ምክክር ጉዳይ። አንደኛው ይሄ የ cognitive ነው፣ dialogue ኡን በራሱ ማለት ነው ምክክሩን። ሌላው ደግሞ emotive ነው፣ ሰዎች በ transitional justice psychological trauma ውስጥ ያሉ የ justice የፍትህ ጥያቄ ሊመለስላቸው ይገባል ይላል። ሶስተኛው ደግሞ የዚህ የ institutional structure ነው የሚለው። እንግዲህ በተቋም ደረጃ ጥያቄ ላደርግ ያሰብኩኝ እንግዲህ ጉዳዩን እንግዲህ የችግሩም የመፍትሄውም አካል መሆን አለበት ብለን አንስተናል፣ መንግስትም ቢሆንና ከዚህ አንጻር ተቋማትን restructure reform ከማድረግ አንጻር እየታገዛችሁ ነው ወይ?
እየተመካከርን ነው፣ አንታገልም። በአዋጁ ላይ ምንድን ነው የተጠቀሰው? ማህበራዊ ውል እስከ መቀየር አለ። ማህበራዊ institutions የምንላቸው፣ ተቋማት የሚባሉት the way እንዴት ተደርጎ ለምሳሌ የክልል አከላለል institutionalize እንዴት እንደተደረገው፣ የህዝቡ መልስ፣ የህዝቡ ጥያቄ ምንድን ነው? ከህዝቡ እስካልመጣ ድረስ እኛ ከራሳችን የምንጽፈው ነገር፣ ከእጃችን የምናወጣው ነገር ምንም አይኖርም። ከህዝብ የመጣውን ግን እናንጸባርቃለን። ግልጽ ከሆነ ምንም ያህል ብናውቀው፣ ነገር ግን ከህዝብ የመጣውን፣ ምክንያቱም እኛ እስካሁን ድረስ የነበረው አካሄድ ከላይ ወደ ታች ነበር። አሁን ግን ከታች ወደ ላይም ከላይ ወደ ታችም ከጎንም ጭምር ስለሆነ እነዚህ cognitive ኦቹ፣ emotive ኦቹ፣ በተለይም institutional ኡን በተመለከተ በጣም እንደምታውቁት፣ ሁላችሁም እንደምትገነዘቡት የአንድ ሀገር ትልቁ ጥንካሬ በተቋም ጥንካሬ የሚለካው። ተቋም ጥንካሬ፣ በጣም ተቋም ጠንካራ ሲሆን፣ ፍርድ ቤቶች ጠንካሮች ሲሆኑ፣ independent ሚዲያዎች ጠንካሮች ሲሆኑ፣ እንደ አራተኛ አምስተኛ መንግስት የሚቆጣጠሩ ሶስቱ ባሉበት አራተኛው ግን አራተኛ ክፍል እንደ መንግስት አካል ስለሚታይ እና እነዚህ የ institution ኡ ጥንካሬ በህዝብ ጥንካሬ የሚወሰን ነው። ህዝቡ ሲወያይባቸው የመንግስቱ ምስል ምን መምሰል አለበት? ከውይይት መውጣት መሰረታዊ ጥያቄ ነው። By the way በጣም መሰረታዊ ለመሰረታዊ ችግሮቻችን፣ መዋቅራዊ ወይ structural ችግሮቻችን ምክንያቱም ምንድን ነው ቢባል የመንግስት አወቃቀር እንዲህ መሆን ነበረበት። ስለዚህ የእኛ suggestion ይሄ ነው። እስካሁን ድረስ ያለው ለምሳሌ ፌዴራል በቋንቋና እንደዚሁ በማንነት ላይ የተመሰረተ ነው። ነገር ግን ከእንግዲህ ወዲህ እንደዚህ ቢሆን የሚል ከህዝብ የሚቀርብ ካለ ያን institution ኑን መለወጥ የሚችል ነው የሚሆነው የተግባባን ከሆነ። እና ስለዚህ እኛ የምናዳምጠው የህዝብ ድምፅ ነው። ከህዝብ የሚመጣው እንደዛ ከሆነ እኛ ደግሞ ፊት ቀስ directly በቀጥታ ለሾመን መንግስት፣ በራሱ ተማምኖ ይህንን ያስፈልገኛል ብሎ ላቋቋመ መንግስት ይኸው ህዝብ እንደዚህ ይላልና ስራ ላይ አውልልን እኛ ብለን ደግሞ recommend እናደርጋለን።
በጣም ጥሩ የምትለው
ጋይ መልካም ቆይታን ያደረግነው ዶክተር ዮናስ አዳዬ በኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር፣ ጥሩ የሆነ ውይይትና ጥሩ ቆይታን ያደረግነው። ይሄ መጀመሪያ እንጂ መጨረሻ ይሆናል ብለን አናስብም። ገና ሂደቱ ረዘም ያለ ጊዜ ነው እና ወደፊትም ዳግመኛ እንደምናገኘት በካሪቡ አፍሪካ ፕሮግራማችን ተስፋ እናደርጋለን። ለዛሬው ግን እናመሰግናለን።
እኔም ስለሰጠኝ እድል እጅግ በጣም አድርጌ አመሰግናለሁ። ሚዲያዎችን አደራ የምላችሁ ህዝብን ምክክር ምንድን ነው? ሀገራዊ ምክክር ምንድን ነው? ለምን አስፈለገ? ምን እንጠቀማለን? እንዴት አድርገን ሁላችን አሸናፊዎች የምንሆንበትን ስርዓት እንፈጥራለን? እንዴት አድርገን ኢትዮጵያን የፖለቲካ trajectory ሰላምን በሰላማዊ መንገድ ማምጣትን ባህል እናደርጋለን? በዚህ ጉዳይ ላይ ብዙዎቹ እንድታነጋግሯቸው፣ እንድታስተምሯቸው አሁንም አደራ ማለት እፈልጋለሁ። ህዝባችንም እንደዚሁ ለአድዋ እንደተነሳሳ ሁሉ፣ ለታላቁ ግድብ እንደተነሳሳ ሁሉ ለሀገራዊ ምክክርን በመነሳት ታሪክ እንዲሰራ ታላቅ አክብሮትና ፍቅር ጠይቃለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ተመልካዮቻችን፣ ዛሬ በኢትዮጵያ ሀገራዊ ምክክር ኮሚሽን ጽሕፈት ቤት ተገኝተን ከዶክተር ዮናስ አዳዬ ጋር ያደረግነው ቆይታ ይህንን ይመስል ነበር። ሳምንት ስንገናኝ በሌላ ኢትዮጵያዊ፣ በሌላ አፍሪካዊ ጉዳይ እንመለሳለን። እስከዛው መልካም ጊዜ።